ኢትዮጵያውያን በልዩነት ውስጥ ያለውን አንድነት የሚያሳዩበትና አብሮነታቸውን የሚያጸኑበት የብሔር ብሔረሰቦች በዓል ዘንድሮም ለ16ኛ ጊዜ በአደባባይ ይከበራል። በሐዋሳ ከተማ አስተዳደር ባህል አዳራሽ ክፍለ ከተማ በተከበረው የብሔር ብሔረሰቦች በዓል ላይ የተሳተፉ ነዋሪዎችም የዘንድሮ በዓል ዜጎች ያለ ልዩነት ለሀገር ክብርና ሉዓላዊነት በሚዋደቁበት እውነተኛው አብሮነት በተገለጠበት ወቅት በመሆኑ ለየት ያለ ነው ይላሉ።
አንድነቱን የማጠናከር አንዱ ማሳያ ብሔር ብሔረሰብ እየተዋጋ ያለበት ነው። ከየቦታው እየተሰበሰቡ ወጣቶች እየሄዱ የሀገራችን ዳር ድንበር እያስጠበቁ ያሉበት አግባብ ላይ ስላለን አንድነቱ በዚህ መልኩ ይጠናከራል።
በሲዳማ ብሔራዊነታችን ማንነታችን ተከብሮ እንደ ኢትዮጵያ ደግሞ አንድነታችንን ጠብቀን የኖርንበት ወቅት አሁን ነው ብዬ ነው የማስበው።
የዘንድሮ በዓል አሸባሪው የህወሓት ቡድን ራሱን የህገ መንግስቱና የብሔር ብሔረሰቦች ጠበቃ አድርጎ በውሸት ኢትዮጵያውያንን የደለለበት ጊዜ አልፎ እውነተኛው ፌዴራሊዝም በግልጽ የታየበት ነው ይላሉ የባህል አዳራሽ ክፍለ ከተማ ዋና አስተዳዳሪ አቶ ሻላሞ ሳሳሞ።
ህገ መንግስት ይከበር ሲባል ህገ መንግስትን document አድርገው በጠረጴዛ በ shelf ላይ ብቻ ነበር። ክቡር ጠቅላይ ሚኒስትራችን ከመጡ ወዲህ ለውጥ መንግስት ከተቋቋመ ወዲህ ሁለት ክልል በአንድ ጊዜ መቋቋም ማለት ትልቅ ነገር ነው። እኛ ሊያለያዩን ሲፈልጉ 27 ዓመት ሙሉ አናቁሮናል፣ አጣልቶናል፣ አባልቶናል፣ አከፋፍሎናል። አሁን ግን አንድ ነን፣ ኢትዮጵያዊ ነን። ሌላ ብሔር አገር የለንም፣ እኛ ኢትዮጵያ ነን። ስለዚህ ሰሜን ላይ ያለው ጦርነት የአማራ ብቻ አይደለም፣ የኔም ነው፣ የኛም ነው፣ የሁላችንም የኢትዮጵያውያን ነው።
የኢትዮጵያውያን በአደባባይ በጋራ መቆም ምዕራባውያን ኢትዮጵያን ለማፍረስ ሌት ተቀን በሚሰሩበት በዚህ ወቅት ተስፋቸውን የሚያጨልም ነው። ይሄም የሽብርተኞችን ሀሳብ በተለያየ መንገድ ለሚደግፉ በሀገር ውስጥም ሆነ በውጭ ያሉ ዜጎችንም የተቀናጀ ተግባር የሚገታ ስለመሆኑ ነው የከተማ አስተዳደሩ ምክር ቤት ጽሕፈት ቤት ኃላፊ አቶ አረጋ ባሪሶ የሚገልጹት።
በግለሰብ ደረጃ በጁንታውና በአሜሪካ መንግስት የሚደገፉ resource የሚቀራምቱ ኃይሎች ናቸው። ኢትዮጵያ ደግሞ ወደ መቀመቅ እንድትወርድ፣ አሁን ከዚህ በባሰ ጦርነት እልቂት እንዲመጣ የሚያግዙ፣ የአሜሪካን መንግስትን የሚደግፉ፣ የህወሓትን system የሚደግፉ አስተሳሰብ ያላቸው ናቸው እንጂ ኢትዮጵያ ውስጥ እንደምታውቁት እንደሚታየው ህዝቦቿ በትግል ሜዳ ናቸው። ሁሉም ልጆቻቸውን መርቀው እየሸኙ ናቸው። ሁሉም ደግሞ resource እያዋጣ ነው።
የዘንድሮ የብሔር ብሔረሰቦች በዓል የኢትዮጵያን አንድነት በጋራ ጠላትን በመፋለም በግልጽ የታየበት በመሆኑ ለጠላትም መልእክቱ ብዙ ነው ይላሉ የሐዋሳ ከተማ አስተዳደር ምክር ቤት ምክትል አፈ ጉባኤ ወይዘሮ ካሰች ተፈራ።
አዋሳ ከተማችን ብዙ ብሔር ብሔረሰብን ያቀፈ ከተማ ነው። በሰላም በፍቅር ሰዎቹ የሚኖሩበት ከተማ ናትና ግን ይሄ በዓል ሲከበር ለሚያዩት ለጠላቶቻችን ቅስማቸው የሚሰበርበት ነው። አንድነት እንዳለን ፍቅር እንዳለን የሚያዩበት በዓል ነው ነው የምለው።
አሁን ላይ ኢትዮጵያውያን እያሳዩት ያለው ተጋድሎ ለብሔር ብሔረሰቦች የጋራ ምልክት የሆነችውን ኢትዮጵያ ክብር የሚያጸና በመሆኑ ለዛ እንተጋለን ይላሉ ነዋሪዎቹም።
በቋንቋችን፣ በእሴታችን አገራችንን የምንጠብቅ ከሆነ ለውስጥም ሆነ ለውጭ ባንዳዎች ቦታ አያገኙም፣ አያፈርሷትም። እነሱ ቀድመው ይፈርሳሉ ማለት ነው።
ለጁንታው ርዝራዦች ጭምር የምናስተላልፈው መልእክት ምንድን ነው? ኢትዮጵያ ነገም ከነጎዲያም ትቀጥላለች። ከዚህ በተጨማሪ ኢትዮጵያን ብቻ ሳይሆን የአፍሪካ ህብረትን ጭምር አፍሪካን አንድ ታደርጋለች።
እምቢ ለሀገሬ፣ እምቢ ለሀገሬ፣ እምቢ ለሀገሬ፣ እምቢ ለኢትዮጵያ፣